ሰላም፣ እንዴት ናችሁ ተማሪዎች? በ2016 ዓ.ም. የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በ2017 ዓ.ም. በ remedial ወይም በአቅም ማሻሻያ ፕሮግራም በእንጅባራ ዩኒቨርሲቲ የተመደባችሁ ተማሪዎች፣ እንግዲህ እንጅባራ ዩኒቨርሲቲ የመግቢያችሁን ቀን አሳውቋል። ወደ ማስታወቂያው ከመሄዳችን በፊት ለዚህ YouTube channel አዲስ የሆናችሁ ተማሪዎች subscribe በማድረግ ቤተሰብ ይሁኑ። በተጨማሪም የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ተጨማሪ ሌሎች መረጃዎችን ቶሎ ቶሎ ያገኙ። Family የሆናችሁ ደግሞ ቪዲዮን like፣ share፣ አስተያየት ካላችሁ ደግሞ comment በማድረግ እንዲደርሰን አድርጉ። ወደ ማስታወቂያው እንሄድ። እንግዲህ ማስታወቂያው የወጣው በቀን 22/04/2017 ዓ.ም. ነው። የጥሪ ማስታወቂያ ይላል። በ2017 ዓ.ም. እንጅባራ ዩኒቨርሲቲ ለአቅም ማሻሻያ ትምህርት ወይም ለ remedial ፕሮግራም ለመማር የተመዘገባችሁ ተማሪዎች በሙሉ ይላል። በ2017 ዓ.ም. እንጅባራ ዩኒቨርሲቲ ለአቅም ማሻሻያ ትምህርት ወይም ለ remedial ፕሮግራም ለመማር የተመዘገባችሁ ተማሪዎች የመግቢያ ጊዜ ከጥር 26 እስከ ጥር 27 2017 ዓ.ም. መሆኑን እናሳውቃለን ይላል። እንግዲህ ዩኒቨርሲቲው ማሳሰቢያዎች አሉት። ማሳሰቢያው ምን ይላል? ተማሪዎች ለምዝገባ ስትመጡ ብርድ ልብስ፣ አንሶላ፣ የትራስ ልብስ እና ከ9ኛ እስከ 12ኛ ትራንስክሪፕት ዋናውንና የማይመለስ ፎቶኮፒ፣ የስምንተኛ እና የ12ኛ ክፍል ካርድ ዋናውንና የማይመለስ ፎቶኮፒ እንዲሁም አራት 3 በ4 የሆነ ጉርድ ፎቶግራፍ መያዝ ይጠበቅባችኋል ይላል እንጅባራ ዩኒቨርሲቲ። ስለዚህ በ2017 ዓ.ም. በእንጅባራ ዩኒቨርሲቲ የተመደባችሁ የአቅም ማሻሻያ ወይም የ remedial ፕሮግራም ተማሪዎች የመግቢያችሁ ወይም የመግቢያ ጊዜ ጥር 26 እና ጥር 27 2017 ዓ.ም ነው። So እንግዲህ እንጅባራ ዩኒቨርሲቲ እስካሁን ከጠሩት ዩኒቨርሲቲዎች ውስጥ የመጨረሻው ቀን አራዝሞ የጠራ ዩኒቨርሲቲ ነው። ከአሁን በፊት ወልዲያ ዩኒቨርሲቲ ነበር። አሁን ግን እንጅባራ ዩኒቨርሲቲ ነው በጣም አራዝሞ የጠራው ማለት ነው። So ወደ ዩኒቨርሲቲው ስትሄዱ የግል መጠቀሚያችሁን ብርድ ልብስ፣ አንሶላ፣ የትራስ ልብስ እና ከ9ኛ እስከ 12ኛ ትራንስክሪፕት ዋናውንና የማይመለስ ፎቶኮፒ፣ የስምንተኛ እና የ12ኛ ክፍል ካርድ ዋናውንና የማይመለስ ፎቶኮፒ እንዲሁም አራት 3 በ4 የሆነ ጉርድ ፎቶግራፍ መያዝ እንዳትረሱ ማለት ነው። በተጨማሪም በጣም ወሳኝ ጠቃሚ የሆኑ ከዚህ ለ12ኛ ክፍል ስትዘጋጁባቸው የነበሩትን reference ኦች ወይም ሌሎች document ኦች፣ ከ remedial ከምትማሩት ትምህርት ጋር related ያደረጉትን document ኦች ብትይዟቸው ብዬ recommend አደርጋችኋለሁ። በመጨረሻም ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮን like፣ share በማድረግ ለሌሎች ተማሪዎች እንዲደርስ አድርጉ። አስተያየት ካላችሁ ደግሞ comment በማድረግ እንዲደርሰን አድርጉ። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.